ቡና የአጋራችን ነበረች ከዚህ በፊት ማለት ነው። አሁንም ቤተሰባችን ነች። ንጉስ ማሩም እንዲሁ እንግዲህ በህምጣና ክፍል የሚሰሩ ባልደረቦቻችን ናቸው። ከነሱ ጋር ቆይታ እናደርጋለን። ስለመጣችሁ ደስ ብሎናል።
እኛም እናመሰግናለን።
በዓል በዓል መስላችኋል፣ አምሮባችኋል።
አዎ።
በዓል ነው።
በዓል ነው ገና እኮ።
በዓል ነው አይደል?
ከ16 ጀምሮ የሚሆኑት ተከታታይ አንድ ሳምንታት በሙሉ እስከ 21 ማለት ነው። በአካባቢው የማርያም በዓላቶች ተብለው ይጠራሉና ገበሬውም ወደ እርሻ ቦታው መሄድበት ወቅት አይደለም። ቅድም እንዳነሳችሁትም ደግሞ ሴቶችን በደንብ የሚጨፍሩበት ወቅት ስለሆነ እስከ 21 ድረስ ገና በዓል ነው መስላችኋል ሳይሆን ነው።
ነው፣ በዓል ነው በቃ።
በዓል ስለሆነ።
ንጉሴ እንዴት አለ?
አለሁልህ።
በጣም አምሮብሃል። እንግዲህ ሚካኤሎም እያነሳችልኝ ነበር በዓል መሆኑንና እንደው ሻደይ ሲመጣ እኔ ዝም ብዬ ሳስበው በተለይ በዓሉን ማከብር ቢሆን የሆነ ትዝታ ይኖረኛል ወደኋላ መለስ የሚያደርገኝና ሻደይ ሲመጣ ምንድን ነው ትዝ የሚላችሁ?
እንግዲህ ሻደይ እንደሚታወቀው በዛ በዋግኽምራ ብሔረሰብ አስተዳደርና በአካባቢው በድምቀት ከሚከበሩ ባህላዊና ሃይማኖታዊ በዓላት አንዱ ነው። ሻደይ ሲመጣ አጋጣሚ ሆኖ በክረምት ተራሮች በአረንጓዴ ልምላሜ አጊጠው ወንዞች በንጹህ ውሃ በተሞሉበት ሰዓት የሚከብር እንደመሆኑ መጠን እጅግ በጣም ልዩ ትዝታ የሚፈጥር ነው። በነገራችን ላይ ሻደይ በ16 ደርሶ ሻደይን በ16 መክበር ይጀመር እንጂ አረሙ ሲታረም ከነሐሴ 1 ጀምሮ አረሙ ሲታረም የእርሻ ስራ ሲሰራ በየማሳው ሆኖ በቡድንና በቤተሰብ ደረጃ የሚያርሙት የሚያዜሙት ስለ ሻደይ ዜማ ነው። በሻደይ ነው ስራው ሁሉ የሚከወነውና ልዩ ስሜት ነው የሚፈጥረው። ስለዚህ ሻደይ ማለት አብዛኛዎቹ የሴቶች የነጻነት ቀን ብቻ አድርጎ የሚወስዱ አሉ። ነገር ግን እዛ አካባቢ ላይ ከትንሽ እስከ ትልቅ ትልቅ መልእክት ያለውና ትልቅ ትርጉም የሚሰጥ ነው። እሱን ሳይጫወት ያለፈ ስለሌለ ልዩ ስሜት የሚፈጥር ነው የሻደይ በዓል አመጣጥ።
ሚኪስ?
ሶልዬ፣ ሻደይ የሆነ የደም ጋር የተገናኘ ይመስለኛል ትዝታ። ያው እንደኔ በዋጋ አካባቢ ላደገ ሰው በሙሉ ይሄን ጨዋታ ሳይጫወት ያደገ ሰው አለ ብዬ አላስብም። ሁሉም ሰው በዚህ ያለፈ ነው። አይደለም ንጉሱ እንዳለው አይደለም ሴቱ ወንዱም የራሱ የሆነ ትዝታ አለውና እኔ ደግሞ በቀጥታ ከተጫወቱት ውስጥ፣ በደንብ ካሳለፉት ውስጥ፣ ከዘለሉት ውስጥ፣ ከጨፈሩት ውስጥ ነው የምመደበውና አይደለም ያ የልጅነት ጊዜ አሁን ስራ ላይ ሆነህ ራሱ ልጅነትን የምታስታውስበት ነው። የሆነ ነገር ላይ ተዋህዷል። በቃ መተው የምትችለው አይደለም። ደግሞ እንዳደግ ወይንም እንደዚህ እንደዚህ ሆንክ ብለህ የምትተው አይደለም። እስከ እርጅና እድሜህ ድረስ የምትጫወተውም ስለሆነ ጨዋታው የእድሜ ገደብም ስለሌለው አሁን ላይም ሆነ ቀጣይም ቢሆን ያለፈው አንድ አይነት ስሜት ነው የሚኖረው ማለት ነው። ቅድመ ዝግጅቱ በጣም የተለየ ነው። ዝናብ ከዘነበ ቀን ጀምሮ ከሐምሌ የዋግ አካባቢዎች እንደሚታወቀው መልክዓ ምድራዊ አቀማመጡ የዋግ አካባቢ ክረምት ላይ ነው በጣም ውብ የሚሆነውና እሱ ጋር ተያይዞ በራሱ ዝናቡ ሲመጣ የሆነ የእንጉርጉሮም የናፍቆት ነገር ስላለ ከፊት የምታየው በሰፊው የሚመጣውን የሻደይ በዓልን እያሰብሽ ማረሙም ማረሱም መጎልጎሉም ሁሉም ነገር የሻደይ ዜማ ጋር ነው የሚሄደው ማለት ነውና የተለየ ስሜት።
ሚካኤሉ አስታውሽኝ በእናትሽ።
አዎ፣ ምን መሰለሽ፣ ቅድመ ዝግጅት የሚጀምረው ራስሽን ከማዘጋጀት ጀምሮ ነው። ቀድመሽ ስራሽን ከመከወን ጀምሮ ነው። ምክንያት በመግቢያዬም እንደተናገርኩኝ አንድ ሳምንት የሚሆን ጊዜ አለ። ከስራ እረፍት ትሆኛለሽ። ከየትኛውም ቤት ውስጥ ከሚከወኑ ጉዳዮች ሁሉ ታርፊያለሽ። ምክንያቱም ደግሞ የምትጫወችበት እለት ስለሆነ ማለት ነውና ቀድሞ ስራሽን ከመከወን ጀምሮ ይጀምራል ለሻደይ ቅድመ ዝግጅት። ከዛ ቀጥሎ የአልባሳት የምታጌጭበትን ነገር መምረጥ። በጣም በሚገርምሽ ጸጉርሽን እኮ ከሻደይ በፊት አራት ጊዜ ተሰርተሽ ልትፈች ትችላለሽ።
የቱ ነው የሚያምርብኝ?
በምርጫ ተቸግራ ማለት ነው።
የትኛው ነው የሚያምርብኝ ለዛ ቀን?
ለዛ ቀን የትኛው ነው የሚያምርብኝ የሚለውን ነገር ትመርጫለሽ። እውነት ለመናገር ጸጉርሽንም ለመሰራት የእድሜ ክልል አለው። ህጻናት የሚሰሩት የስሬት አይነት አለ። ኮረዳ ደግሞ ያገባች ሴት የምትሰራው እኔ አሁን በእኔ ያለች የዋግ ሴት የምትሰራው ስሬት ነው የተሰራሁት።
አንቺ አሁን ይሄ ምንድን ነው? አልተሰራም።
ምክንያት በእኔ እድሜ ያለች የዋግ ሴት አግብታ የወለደች ናት። ስለዚህ ይሄ የመጨረሻው ነው ማለት ነው። በቃ ከዚህ በላይ ሌላ የጸጉር style አይኖርም።
የመጨረሻው
ግን step አለው፣ ደረጃ እያደገ ነው የሚሄደው። ሰለል የሚባል እዚች ጋር ሁለት ስሬት ብቻ ህጻናት እንደው ከአሁን በፊት screen ላይ ወይም ተመልካቾቻችን የሚያውቁት ከሆነ ሁለት ስሬት ትጀምራለች። ከዛ በኋላ ቁንጮና ጋም የሚባል ስሬት አለ። ሴት ልጅ አግብታ ወደ ባሏ ስትሄድ የምትሰራው የአሰራር አይነት ነው። እንደዚህ ሆኖ እዚች ጋር አይታችሁ ከሆነ ትላጫለች እዚች ጋር።
እናያለን።
አዎ፣ እሷ ከዛ በኋላ እየቆየች እየቆየች በሄደች ቁጥር እዚህ ጋር ደግሞ ሶድላ የሚባል በአካባቢ ሆምብጥ ይባላል ባገውኛ ቋንቋ። እዚች ጋር ትንሽ ክፍት ትቀርና እየሞላች ነው የምትሄደው። እየሞላች እየሞላች ከዛ ሙሉ ይሄ የተሰራው ድፍን ወይንም ግልብጭ የሚባል የጸጉር style አግብታ የወለደች የፀጉር style ላይ ትደርሳለች ማለት ከዚህ በላይ ሌላ ስለሌለ።
አግብታ የወለደች ግን ጭፈራው ላይ ምናምንም ይሳተፋሉ እነዚህ አግብተው የወለዱ ሴቶች ሁሉ።
አዎ ሁሉም ይሳተፋሉ፣ ማይሳተፍ የለም። የእድሜ ደረጃ አለው። በነገሮች ላይ ሻዴ እንደው ዝም ብሎ እንደዚህ ለምናምን እንደዚህ ባህል ነው ማንነት ነው ስለተባለ አይደለም። ሻዴ ውስጥ እኩልነት አለ፣ መከባበር አለ፣ ኃላፊነት መወጣት አለ፣ የቡድን ስራ አለ። በጣም ብዙ ነገሮች ይከወናሉ። ለምሳሌ እኩልነት በሻዴ ውስጥ ሀብታም ድሃ ምናምን የሚባል ነገር የለም። ቤት እንኳ ይሄ አበባ ለመጣል ስትሄጂ ቤት እንኳ ቢቆለፍ እሷ ባታይ የእሷ አምላክ ያየኛል ይባላል። እንደዚህ ከጨፌሽ ቆርጠሽ ከሻዴ ቆርጠሽ ጥለሽ አመት ድረሽ ብለሽ መልካም ምኞትሽን ተመኝተሽ ነው የምትሄጂው።
ዝግ እንኳን ቢሆን
ዝግ እንኳ ቢሆን አይደለም ድሃ ሆና ቤቷ የከፈተች ዝግ እንኳ ቢሆን ነው የምልሽ። እሷ ባታየኝ አምላኳ ያያል ይባላል በአካባቢው አባባልና እኩልነት ይሄ የእኩልነት ነገር ነው የምታየው። ሁለተኛ ደግሞ ይሄ መትብብሩ ደግሞ የቡድን ስራ የምልሽ በቡድን ነው የምትጫወችው። እዛ ውስጥ ትልቅ የሆነ መቻቻል አለ። መቼም ሰዎች ስንባል የየራሳችን ባህሪ ይኖረናል አይደለ? በዛ ወቅት ግን ይሄ እንትና ነው ይሄ እንደዚህ ብሎ ተናግሮኛል እንደዚህ ምናምን የሚባል ነገር አይሰራም። አንድ የሚያስተባብር ሰው ይመረጣል። በዛ አስተባባሪ የመመራት ግዴታ አለብሽ። ፈልገሽ ነው አይገባሽ። ስለዚህ ይሄም ደግሞ አንድ መከባበርን የምታይበት፣ መቻቻልን የምታይበት፣ እጅግ በጣም በውስጡ እንደ ጨዋታ ሆኖ ከላይ ውስጥ ግን ብዙ ጥበብን የምታይበት ስለሆነ ይለያል።
ንጉስ ግን እንደ ሴቶች ይሄንን ወቅት ጓጉታችሁ ትጠብቃላችሁ ወንዶች?
በስርዓት ነው እንዴ። ቅድም እንደነገርኩሽ በነገራችን ላይ በዓሉ የሴቶች ነው። ያው ሰፋ አድርጋም ያው የበዓሉ ተዋናይ ረጅሙን ሰዓት እንደወሰደ በወንዶችም የሚከወኑ የራሱ የሆኑ ድርሻዎች አሉ። በነገራችን ላይ በሰፊው ሴቶች በመጠኑ ደግሞ የወንዶች ተሳትፎ ያለበት ነው። ይሄ ሻዴ ሲመጣ ቅድመ ዝግጅት ካለባበስ ጀምሮ ያው ቅድም እንደተባለው በዛ መሀል የታጩ አሉ፣ ያልታጩም አሉ። ድርሻህን እድልህንም ለመሞከር የምታስብበት ሰዓት እንደመሆኑ መጠን ወኔህን ለማሳየት ትግል የምትገጥምበት አቻ ጋር ትግል ትገጥማለህ።
እጅ ትኩረት ለማግኘት
እና እጅ መነጣጠቅ አለ። ከዛም ባሻገር ደግሞ ያው ጀግንነትህን ድምቀትህን ለማሳየት ብዙ ትኩረት የምታደርግበት ነው። በነገራችን ላይ ሻዴ ሲመጣ እህቶቻችን ሻዴ ለቀማ ወደ በረሃ በሚወጡበት ሰዓት በነገራ ቅጠሉ የሚገኘው ራቅ ባለ ቦታ ነው። እሱን ለቀማ በሚወጡበት ሰዓት ሴቶችን በማጀብና ሌላ ከሌላ አካባቢ የመጣ የሚተናኮል ኃይል እንዳይኖር ከመከላከል ጀምሮ በዓሉን ቤተክርስቲያን ላይ ሂዶ ቄጤማ ሲጥሉ አንተም የራስን ጎን ለጎን የምትሰራቸው ስራዎች አሉ። የወንዶች ተሳትፎ እስከዚህ ድረስ ነው። ጊጥ የሚባል አለ። የሆነ ግንድ ነው ግን ውስጡ በቀላሉ በሹል ነገር ሊወጋ የሚችል እሱን ቆርጠህ ታመጣለህ፣ ታቆማለህ። በሆነ እርቀት ላይ አድርገህ እሱን እየወረወርክ እየወጋህ እንደ ጦር አነጣጥረህ የምትወጋ መሆንህን ለማሳየት ጉልበት ጀግንነትህን እዛ በነገራችን ላይ ትልልቅ ሰዎችም ቤተክርስቲያን አካባቢ ወይንም የግጫ ሻዴ የሚጀመርበት አካባቢ የሚቀመጡ ሰዎች ይዳኛሉ።
ልክ እንደ ጦር ማለት ነው።
5 5 6 6 በቡድን ትሆንና ያንን እየመታህ የወጋ ከዛኛው ቡድን ላይ ከጫንቃው ላይ ተሰቅሎ ሁሉም አባላት ይወረውራሉ። ከመታ እንዳለ ትቀጥላለህ። ከሳትክ ትወርድና እነዛ ደግሞ ወርውሮ ከመቱ ከአንተ ላይ ይወጣሉ። ይሄ ያው አንዳንዴ ባህል ዝም ብሎ ከመሀልም ተነስቶ የሚመጣ አይደለም። ከባህል ከነበረ ትውፊትም ጋር የሚያያዝ ስለሆነ የአባቶችን ጀግንነት፣ ወኔ፣ ብዙ ስራ መስራትን ወይንም በጀብድ መፈጸም ጀብድ መፈጸምን ሁሉ የሚመለከት ተግባር እንደሆነ ነው የሚወሰደውና ይሄንን ሁሉ ታደርጋለህ። ይሄን ለማድረግ ታዲያ ቅድመ ዝግጅትህ ቀላል አይደለም። ጦር ማዘጋጀት አለ፣ እንጨቱን ማሾል፣ ያ ቅድም ያልኩህን የሚወጋውን ግንድ ከበረሃ ፈልጎ አምጥቶ አማካኝ ቦታ ላይ ማስቀመጥ አለ። እነዚህ ሁሉ ሲደማመሩ በነገራችን ላይ ቅድም ይኪም ስትል እንደነበረችው የስራ ቀናት ናቸው። 15ቱ ቀናት 14ቱ ቀናት አረሞና የእርሻ ስራ የሚበዛበት ቀን ነው። በዛ ድካም ውስጥ ሆነ ሻዴ ነው የምትናፍቀው። የሻዴ ደግሞ በአንጻሩ ከ15 እስከ 21 ድረስ ደግሞ በዓል ነው።
በዓል ነው።
ስለዚህ እነሱ ጋር ለመጫወት እነሱ ጋር ለመዝናናት ፍየልና ከብት በግ የምትጠብቅም ከሆንክ እንኳ በሻዴ ሰዓት አባቶች ወይም ታላላቆች ሂዶ አንተን እህቶች ጋር በእድሜ እኩዮቹ ጋር ሻዴው እንድትጫወት ይፈቀድልሃል። እኔ መጣው ከብቱን እኔ ልጠብቅ፣ በጎቹን ፍየሎቹን እኔ ልመልስ፣ አንተ ወደ እህቶች ጋር ሂድ ተብለህ እነሱ ጋር በልዩ ሁኔታ በድምቀት ለማሳለፍ ሴት ወንድ አይደለም፣ በጣም እንኳን አለም ሴት ወንድ ማንም ቅድም እንደተባለው ተጫውቶ ያለፈ ስለሆነ ማንኛውም የማህበረሰብ ክፍል በጉጉት ነው የሚጠብቀው። ይሄንን እንደተባለው ሰው የሚለይ አይደለም፣ አለኝ የለኝም ብለህ የምትጨነቁ አይደለም። ሁልህም ባለህ ድርሻ የምትዘጋጅበት የምታምርበትና የምትዋብበት፣ በተጨማሪም ሃይማኖታዊውንም ባህላዊውን ገጽታውን ለማሳየት በእኩል የምትንቀሳቀስበት በዓል እንደመሆኑ መጠን ብዙ ወጪ የማይጠይቅ ነገር ግን በጣም የምትደምቅበት በጣም የምታምርበት በዓል ነውና even ከቤት ከቤት የምታገኘው ከምትመገበው ምግብ ይልቅ በሻዴ ወቅት እነሱ ጋግሮ የሚሰጡት ምንድነው እዚህ አሁን ከተማ ላይ ፈጤራ ጨጨብሳ
ጨጨብሳ
ጨጨብሳ።
ብለን በምንጠራው ልክ ነው የሚጋገረው እዛና አስኩር ይባላል።
እንደሚባለው።
እጅግ በጣም የሚጣፍጥ ነው። ይሄ በረሃ እንኳ ቆይተህ ከሆነ ድርሻ ይቀመጥልሃል እንጂ እህቶች ጥሎ አይበሉም። ገሌ አልመጣም ለገሌ ይቀመጥለት ተብሎ ሁሉ ይቀመጣል። በእንደነዚህ አይነት ነገሮች ስላሉ ያው ጉትህ
በቂቤ ነው የሚሰራ።
አዎ እንትን አስኩር ማለት ቅቤው ይበጠበጥና በርበሬ ጋር ቂጣ ትኩስ ይጋገርና ይታሻል።
በቅቤ
በጣም ይታሻል። በጣም እሱ እንደዚህ እንደ ጭብጦ ነገር ማለት ነውና ቅቤው እንደዚህ መፍሰስ ይጠበቅበታል ማለት ነው። ካልሆነ ቅቤው ካልበዛ አይዋሃድም። በራሱ ቅቤ ይፈልጋል ማለት ነው።
የጾም ፍችም ስለሆነ
እንዳያምሽ ግን እንዳያምሽ
እንደዚያ በቂቤ ነው ያልኩት። ብዙ ጊዜ እንደዚህ አይነት ነገር ሲዘጋጅ ያው ቂቤ ያስፈልገዋል።
አጠያየቅሽ እንደዛ ነው የመሰለኝ። አዎ
በነገርሽ ላይ ሚኪ ይችኛዋ የቅል ዘሮች ሳይ ያው የቂቤ መያዣ ነው የሚመስሉኝ
ቅቤ ስትይ ደግሞ እችም አለች።
አዎ አዎ እውነት አዎ አዎ።
ሁልጊዜ የቂቤ መያዣ ናት። በእናንተ አካባቢ
እቺ ለክሽማ ትባላለች። በአካባቢው ቋንቋ መሰረት ቅቤ ነው የምትያዝበት። ይሄንን የሚይዘው ደግሞ እቺ የምትይዘው ሴት ያገባች ሴት ናት። ወደ ባሏ በምትሄድበት ጊዜ ከእናቷ መቼም እንደሄድሽ ሙሽራ ስትሆኚ ብዙ ነገር አለና እዚች ጋር እናቷ ቅቤ ሞልታ ነው የምትሰጣት።
ባዶዋን አመጣሻት ግን
ይቅርታ። አዎ፣ ግን ጌጧን በጣም ነው መወዳት እውነት ለመናገር የሆነ ጥበብ ታይበታለሽ። ይሄ ብቻ አይደለም፣ በአካባቢው በጣም ብዙ ጥበቦች አሉ።
ደስ ትላለች።
እንደሚታወቀው ከዚህ ከምንለብስበት ጌጣጌጥ ጀምሮ ቅድምም እንዳነሳ ነው ሻዴ ሻዴ ብቻ አይደለም፣ ሃይማኖትንና ባህልን ያጣመረ ነው፣ ያዋሃደ ነው። መነሻው እንደሚታወቀው የሻዴ ታሪካዊ ዳራ ሃይማኖት ነው። ሙሴ ጋር የሚያገናኙ አሉ፣ የኖህ ከውሃ መጥፋት ጋር የሚያገናኙ አሉ፣ የእመቤታችን የቅድስት ድንግል ማርያም የእርገት ጋር የሚያገናኙ አሉና ሃይማኖታዊ መነሻ ይኑረው እንጂ አሁን ወደ ባህል መጥቶ ባህልና ሃይማኖት ተስማምተው እስካሁን ድረስ ቤተሰቦቻችን፣ ወገኖቻችን፣ አባት እናቶቻችን ለብዙ ዓመታት ማንም ሳይከለክላቸው ሲያከብሩ መጥተዋልና እቺ ጌጥ ብቻ አይደለችም። በጣም የሚገርመኝ የዛ አካባቢ ጥበብ አሁን ላይ አንዳንድ ቴክኖሎጂውን ስናይኛ ዲዛይን ሆነው የሆነ ነገር ስናይም ይገርመናል፣ ግን መሰረት አላቸው። እነሱ ግን ምንም ያዩት ነገር የለም ብዬ ነው የማስበው እኔ። ፖርሳ አሁን እኛ በሰለጠነው ዓለም በተለያየ ዲዛይን ቦርሳ እናያለን። በአካባቢው ቆንጆች ግን ጎዝመራ የምትባል እቃ አለች። አካባቢ ይሄ አቅመዳ ነው የሚባለው፣ የት አካባቢ ሽልቻ
ሽልቻ ወይንም
ስልቻ።
እንደማለት ማለት ነው። በአንዳንድ አካባቢ አቅማዳ ይባላል እና እንደ ሽልቻ ሆኖ የተለያዩ ጌጣጌጦች፣ መርፌ። አሁን ሳይንስ የአንድ ስለታማ ነገሮችን በጋራ መጠቀም በሽታ ያመጣል ብሏል በአሁኑ ሰዓት። በጣም በሚገርምሽ በድሮ ግን በዛ አካባቢ ያሉ ልጃገረዶች እናት አባቶቻቸው ሳይንሱ ሳይገባቸው ስለታማ ነገሮች ወስፌም ሆነ መርፌም ሆነ ምላጭም ሆነ ለራሳቸው ነው የሚጠቀሙት። እነሱን ነገሮች የሚይዙበት ጎዝመራ ምልሽ ልክ እንደ ቦርሳ ማለት ነው።
የሴቶች የወንዶችም አለ አይቻለሁ።
የሴቶች ብቻ።
በነገራችን ላይ ፎቶ ላይ
አዎ ኪንግ አልያዝኩም።
አንድ ያጎደልኩት እሱ ሳይሆን አይቀርም።
የወንዶችም አይቻለሁ ብዬ ነው።
አዎ
በድንገትም ስለሆነ የጋበዝናችሁ ለዛም ነው።
እንደዛ ነው። ለማንኛውም ሴቶች ቅድም እንዳለች ቀልቀሎ ወይንም ሽልቻ በምንላት የተዘጋጀች የተለያዩ ቁሳቁስ አሁን የኮስሞቲክስ ዘመና ያመጣውን የሚተኩ በቅቤ በኩል በምናምን በተለያየ ነገር የተሰሩትን የሚይዙት እህቶቻችን እሱ አለ። ወንድ ደግሞ ሻንጣ አለ። ሻንጣዋ እንግዲህ የቀለብ የስንቅ መያዣም ናት። እንደ አሁኑ ሆቴል ወይንም በየገበያ ሂደህ የምትገዛበት አይደለም። ያው ከቤት ይዘህ የምትወጣበት ነው። እሱ አለ። Plus ከጎኗ ወይንም ከእንትንህ ላይ ወረንጦና ሌላ ሌላ ወስፌ የተመሳሰሉትን ነገሮችንም የምትይዝበት ቅድም የተባለው ነው።
ወረንጦ ማለት መርፌ ሲገባ እንትን እሾህ ምናምን።
እሾህ ሲገባ
First aid ወይንም የመጀመሪያ ሕክምና እርዳታ የምታገኘው
የመጀመሪያ
አዎ እንደዛ ነው፣ እንደዛ ነው።
ከነሱ ነው። እነዚህ ባህላዊ material ኦች በእጅጉ መከበር ያለባቸውና ዛሬም መያዝ የሚገባቸው ነገሮች። በነገራችን ላይ አይንህ ላይ የሆነ suspense የሆነ ወይንም ስስ የሆነ part ላይ የሆነ ነገር ቢያጋጥምህ መገልገልና ልትጠቀም ትችላቸው ነገሮች ናቸው። ያቺ አቁማ እንትኗ ለጌጥም ቆሞ አየች የእሱ ሻንጣ እኮ ለየት ትላለች።
ለየት ይላል።
በቅቤም አንዳንዴ የያዝክ ባለሀብት መሆንህንም ለማሳየት በቅቤ
የቆዳ ነው።
ወዛ ትላለች።
ያበደ ምግብ ከሆነ የምትይዘው ያም እሷን በጣም እያሻሻት በጣም ልዩ ውበት ነው የሚኖራትና እንደነዚህ አይነት ትላንት ወይንም ዛሬ ኮረጆ ወይንም ሻንጣ በሌለበት ሰዓት እነዚህ ከእንስሳት ተዋጽኦ የሚወጡ
በጣም ዘመናዊ ነው የሚመስለው።
እንዴ
የሚገርመው ሳየው እኔ ፎቶ ላይ እንደዚህ picture ላይ ሳየው ዘመናዊ ነው የሚመስለው። ደስ ይላል።
በጣም እኮ ነው የምትገረሚ።
ከ original ቆዳ ነው የሚሰሩት አይደል?
አዎ እኔ ይሄ ራሱ ማሰባቸው ለሴት ልጅ አስፈላጊ የሆነ ነገሩን ስለታማ ነገሮችን አብሮ መጠቀም የለባቸው፣ ሌላ ሰው መጠቀም የለባት ብሎ አስቦ ከዛ አሁን ላይ እኛ ሰለጠንን ብለን የምናንጠለጥለውን ቦርሳ እነሱ ቀድሞ ከኛ ከስንት ሺህ ዓመታት በፊት ይጠቀሙት ነበረ።
Original ቆዳ
እኛ አሁን ቴክኖሎጂ ጨምረንበት ነው። እኛ መነሻ ለምልሽ ለዚህ ነው። እነሱን አይተናል አሁን አዳዲስ ነገሮችን ለመፍጠር፣ እነሱ ግን ምንም አላዩ። እኔ በጣም የሚገርመኝ እሱ ነው። እሱ ብቻ ሳይሆን ይሄ የምናጌጣቸው ጌጣጌጦች በአካባቢው መሰረት የራሳቸው ትርጉምና እንትን አላቸው፣ ትርጉም አላቸው።
ይሄ አሁን እሱ
አሁን ለምሳሌ ይሄ የምታየው እዚህ ያለው ጌጥ ብታየው ትክክለኛው ይሄ አይደለም።
ትርጉም አላቸው።
እውነቱን ስነግርሽ ከአገዳ የምትሰራ ነው ትክክለኛዋ። በአገዳ ልጠሽ ማሽላ አገዳ ማለት ነው። የሸንኮራ አገዳ ሳይሆን የማሽላ አገዳ፣ ያው ገጠር ያደጉ ተመልካቾቻችን ሊኖሩ ስለሚችሉ ያውቁታል።
እውነት ነው።
እሱን ልጠው ነው የሚያዘጋጁት። ግን ባህል በባህሉ ምን ይሆናል መሰልሽ፣ ያድጋል፣ ይዘምናል። ሲዘምን ያው ቅርጹን መተው የለበትም ነው እንጂ በከለርም በምንም ሊቀየር ይችላል።
እየለወጠ
ትንሽ ትንሽ ከፍ ማለቱ አይቀርምና እሱ ስላልተካ ነው አሁን ይሄ ትንሽ አደግ ብሎ አሰራሩ ቅርጹ እንዳለ ሆኖ ግን በሌላ material የተተካው ማለት ነው። ይሄ ብዙ አይነት አገልግሎት አለው። አንደኛው ቅቤ ስትቀቢ እዚህ ጋር ስለሚፈስ ቅቤ ፊትሽ ላይ ቅቤውን ይዘዋል ዓይንሽ ውስጥ እንዳይገባ፣ ያው የአካባቢው ማህበረሰብ በቅቤ በጣም ስለሚታወቅ ነው ይሄን ያነሳሁት። ሁለተኛው ደግሞ እንደዚህ ስትሰሪ ውብ ስትሆኚ ዝም ብሎ ተለምዷል አይደለ የሰው አይን ምናምን የሚባል ነገር፣ ቀጥታ የሰው አይን እዚህ ጌጡ ጋር ነው የሚያርፍበት ማለት ነው። እዚህ የተሰራሽው ነገር ላይ ሰው ካላስተዋለው በስተቀር ቶሎ እንትን የማለት እድል አይኖረውማ፣ ያንን ለመከላከል ነው። እዚህ ጋር የምታዩ መስቀል የላይና የታች ይባላል። እቺ ትንሽየዋ መስቀል ከልጅነትሽ ከእናት አባትሽ የሚሰጥሽ ስጦታ ነው። ያው የሃይማኖቱ ተከታይ ስትሆኚ እንደሚታሰርልሽ ሁሉ ማለት ነው። እዚህ ጋር ከታች የምታየው መስቀል ግን በጋብቻ ከባልሽ እንደ ስጦታ የሚመጣ፣ ያላገባች ሴት እቺ ይሄን መስቀል መጠቀም አትችልም። አንዷም የማግባቷ ምልክት ይሄ ነው። ከዚህ በተጨማሪ እዚህ ጋር የምታየው ጌጥ ያገባች ሴት ነው የምታደርገው። ይሄን ጌጥ ከባሏ የሚመጣላት ስጦታ ነው። ይሄም ቢሆን ማለት ነው። እቺ አዎ ይመለከታል።
ስለዚህ እነ ንጉሱ ሲጨፍሩ አንቺን አይተው
ያያሉ በደንብ።
በነገራችን ላይ እንትኑ ውበቱን በእነሱ ይድመቅ እንጂ ወጪው በወንዶች ላይ ነው የሚበዛው።
በማድመቁ ላይ አለ።
ወጭ
እኔ እጮኛ ካለኝ በሻደይ ሰሞን በእጮኛ ለታጫዋት ልጅ ልብስ ምልክላት፣ ጌጣጌጥ ምልክላት፣ ሚኪ ትንሽ ከእጮኝነት አለፍ ስላለች
አዎ አለ
አዎ
ነው እንጂ ማርዳ የሚባል አለ።
አዎ
አሃ
ማርዳ ታደርጋለች። እሱን ሁሉ የምትልከው አንተ ነህ።
ግድ ነው እሱማ፣ ተው እንጂ ንጉስ፣ ግድ ነው።
አዎ እሱን እና ወጪው በወንዱ ነው የሚበዛው እና
አይ
በዚህ
ይገባናል።
ምንድን ነው ይሄ የሴቶችን መድመቅ ዝም ብለን ስናይ አሁን ብዙ ጊዜ የሴቶች ሚና ብቻ ይመስላል፣ ግን የወንዶች ሚና ከጀርባ አለ።
አዎ አለ።
ይሄ ራሱ የሚያሳየው ነገር ነውና እስቲ ቀጥልልኝ፣
ቀጥል።
እና
አዎ እንዴ ልብ ተሳተፈ።
ማወቅ እፈልጋለሁ። ቀጥልልኝ እስኪ።
እንደዛ ነው የሚደረገውና በእንትንም ላይ እጮኛ ያላትና የሌላት በዛ ጨዋታው ላይ ስለምትለይ ከነሱ መሀል ደግሞ ለአንተ አይነግቡ።
አዎ
በነገራችን ላይ እንደዛ ስለሆነ ደግሞ በፈጣጣው እንደሆኑ መጠያየቅ ምናምን አይደለም ሊኖር የሚችለው።
እሺ።
መከጀለን ግን በወገቧ ካለው ቅጠል አንዷን ቆረጥ እያደረግ ፉገራ ቢጤ ነገር ልታሳይ ትችላለህ ከሌለ።
አሃ
እጮኛ ግን ካለች እዛ ውስጥ በቅርቡ ለመታየት ራሱ ታፍራለህ። እሷ ናት ነፃነት ያላት እንጂ አንተ ያን ያህል አንድም የእሷን አሳፍረህ እጮኛና እጮኛ በሰርግ እስካልተገናኙ ድረስ አብሮ አይታዩም ብዙም በጣም ይደባበቃሉ፣ ይፈራራል።
አሃ
እንዳ ፈጣጣ ናት ወይም ፈጣጣ ነው የምትባሉ እንደዛ ከሆነ እና በጨዋታው ላይ ያን ያህል በቅርብ ርቀት ልትከታተል ሁሉ ትችላለህ፣ የእሷን እንትን ላለ መጉዳት ማለት ነው። እና እንደዛ አይነት ነገሮችን ሁሉ የውበት መጋገጫ ቅድም የተባሉት ከላይ እስከታች ያሉ ነገሮች በብዛት በወንዶች ነው የሚቀርቡና ያንን በሻደይ ሰሞን አባቶች ለልጅ እጮኛ ብሎ እቃ ገዝቶ ልብስ ገዝቶ የተለያየ material መጋጌጫውን ይዞ የሚሄዱት በዚህን ሰሞን ነው።
በዚህ ሰሞን ነው
ወስዶ አዎ ያደርሳሉ። በ15 በዓል ነው ቅድም እንደነገርኩ ቅድሚያ ከገበያ ምናምን ተገዛዝቶ ቤት ይቀመጣል። ወስደህ ትሰጣለህ። ያንን ለብሳ በዛ ደምቃ ገበያ ላይ ማነው ጨዋታ ላይ ትወጣለች። ይሄን ማድረግ በራሱ እንትንን ያሳያል። ያው ያለህን ምን የ status የሀብት
የሀብት መጠን
የደረጃህን ማሳያ።
መጠንንም ሊያሳይ ይችላል። አዎ ግን ያም ሆኖ ግን በክፋት ወይም እንትን የምትታየው ነገር የለም። ብዙም አለበሰችም ብዙም ደምቃለች ብለም ደግሞ ሌላ እንትን ውስጥ የምትገባ አይደለም። የአንድ ማህበረሰብ የአንድ ጎጥ ልጆች ስለሆነ በአንድ ላይ ተሰብስቦ የሚጨፍሩት ያው ብዙ እንትን የለውም እና በእንደዚህ አይነት ሁኔታዎች ነው በዓሉን ወንዶች participate የምናደርገው። ከጥበቃ አለ፣ ማጌጥ አለ፣ ማጋጌጥ አለ እነሱን
አዎ አለ።
አዎ
አንተ ደግሞ ወኔህን ጀብድህን
አዎ
ማሳየት አለ። ጦሩን ወግተህ ምናምን ጀግንነትህን።
ጉልበትህን ለማሳየት እነዚህን እያደረግን የበዓሉ ክዋኔና ፍጻሜ የሚያገኘውና ብዙ ነገሮችን ያው ወንዶችም አለንበትና
አሉበት
በአይነ ቁራኛ ነው የሚከታተሏቸው።
አይ ደስ ይላል። በአይነ ቁራኛ ነው የሚከታተሉት። ደስ ይላል፣ ጨዋታችን ደስ ይላል። እኔ በነገራችን ላይ የሻደይን በዓል ሳስብ እንግዲህ ቀደም ሲል አለባበሱንም አጊያጊያጡንም የጸጉር style ም ጭምር አይተናል። ግን ደግሞ ደስ የሚል የማይረሳ ግጥሞች አሉ። አሁን በጣም ደስ የሚለኝ ነገር ለምሳሌ ወይ ብላ ማርያም በሰጠሽኝ እድሜ በተገኘው ደግሜ ነው አይደል የሚባለው?
አዎ።
እንደዚህ አይነት ግጥሞች አሉና እስኪ ግጥም ጀምሪልንና ሙዚቃውን ከፍ አድርገን እንቀጥላለን።
አዎ፣ ሻደይ እንግዲህ የራሱ የሆነ ደረጃ አለው። ከለቀማው ጀምሮ፣ አሁን ከለቀማ ጀምሮ አሸንዳ ስለቅም መሽቶብኝ ጌታዬን ደጃፍ አሳዩኝ አሸንዳ ወለዋይ እየተባለ ዜማ እየተዘመ ነው የሚለቀመው። ገና ያው ቅድም ንጉሱ እንዳለው እንደ እድል ሆኖ የአካባቢው መልክዓ ምድራዊ አቀማመጥ ከፍና ዝቅ ያለ ነው። ሻደይ ደግሞ የሚበቅለው ከእንደዚህ አይነት ቦታ ላይ ስለሆነ ድካም አለው በጣም፣ ያው ከፊት ያለሽን የጨዋታ ጊዜሽን እያሰብሽ ካልሆነ በስተቀር ማለት ነው። ይሄ አንዱ ነው። ከዛ በኋላ እንደመጣሽ ቤተክርስቲያን ነው መጀመሪያ ተጠራርተሽ ምናምን የምትሄጂው። ከዛ አካባቢ ካለ ደብር ነው የምትጀምሪው። የማርያም የኪዳነ ምሕረት ምናምን አይደለም፣ መድኃኔዓለም ብቻ ያለው ለደብሩ ቅርብ የሚሆነው እዛ ጋር ስትሄጂ የራሱ የሆነ የምታመሰግኝበት መንገድ አለው። አሸንዳ አሁን ለምሳሌ ከወይብላ ደጃፍ ወድቄ ብነሳ የሰራ አካላቴ ወርቅ ይዞ ተነሳ ማለት የተቀደሰ ቦታ መርገጥ ምን ያህል መንፈሳዊ እርካታ እንዳለው ማሳያ ነው።
ወርቅ ይዞ ተነሳ።
ይሄ ቅኔ ነው ማለት አሁን ስለወደቅን ብቻ በሰሙ ወርቁን አፈሰ ማለት አይደለም። እና ምን ያህል ክብረት ለእናታችን ለድንግል ማርያም የተሰጠን ክብር የሚያሳይ ነውና እነዚህን ካሞጋገስሽ በኋላ ስትወጪ ደግሞ ደረጃ አለው ያልኩሽ መጀመሪያ የሚካሄደው እንደ አካባቢው ዋክሽሞች የሚባሉ በጊዜው የነበሩ ትላልቅ ሰዎች፣ ካልሆነ ደግሞ እድሜያቸው ከፍ ያለ ሰዎች ይኖራሉ። ከነሱ ትሄጃለሽ ማለት ነው። ይሄንም ስትገቢ ዘለሽ አትገቢም፣ አስፈቅደሽ ነው የምትገቢ። አስገባኝ በረኛ፣ አስገባኝ ከልካይ፣ አስገባኝ እመቤቴ ላይ፣ አስገባኝ ከልካይ፣ አስገባኝ እያልሽ ፍቃድ ትጠይቂያለሽ። ከዛ ባለቤቷ ወጣ ትልና ግቡ ብላ ትጋብዛለች ማለት ነው።
ይኸው ገባችሁ።
አገባኝ። እሺ ምን ችግር አለው?
እንስማና እስኪ።
እኔ ሻደይ።
ሻደይ አበባዬ መጣሽልን ወይ? ሶለላሽ እንድዬ መጣሽልን ወይ? እንኳን መጣሽልን ሻደይ ሻደይ፣ እንኳን መጣሽልን ሻደይ ሻደይ። ሶለላሽ
ጭፈራውን አይተናል። እንደዚህ እየጨፈራችሁ ነው የምትሉት።
ሙሉ ቀናችን እንደዚህ እያደረግን ቅድም እንደተናገርኩት ያው ደረጃ ደረጃውን እየጠበቀ መጨረሻ ላይ ደግሞ ስትሰናበት በመልካም ምኞት ነው የምትሰናበተው። ደግሞ እንደዚህ እንዳለን ብለሽ መልካም ነገር ተመኝተሽ ያላገባች እንድታገባ፣ ያው ቅድም ኪንግ የጮኛዋን ልጅ ማርዳውን ራሱ መልካም ምኞት እንደዚህ እየዞረ ትመኛለህ፣ መልካም ምኞት ትመኛለህ እና ጨዋታው የሚጠናቀቀው በመልካም ምኞት በመመኘት ነው።
ሰላም ያቆየን
ተመራርቀሽ ነው የምትለያየው። ኃላፊነት የተወጣውንም ሰው መርቀሽ ነው የምታልፊው እና እጅግ በጣም የተለየ ውብ የሆነ ባህል የሚናፈቅ ዛሬ አካባቢ ተወላጅ አይደለም መላ የኢትዮጵያ ሕዝብ በደንብ እየናፈቀው የመጣው በዓል እየሆነ ነውና እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ
ይኸው ይድረስ ብለናል። ንጉሴ።
እንደተባለው እንግዲህ ዘፋኟም ለሚመጣው ዓመት በሰላም እንዲያደርስን መልካም ምኞቷን ተመኝታ ነው የወጣችው። እንደተባለው ነው እንግዲህ። በነገራችን ላይ ይሄ የሻዴን በዓል ተከትሎ የዘመን መለወጫ ይመጣና ከዘመን መለወጫ እስከ መስቀል ድረስ የየራሱ የሆኑ ቱባ ባህሎች አሉ እዛ አካባቢ የሚከወኑ። እነሱን ለሌላ ዝግጅት እንድትጋብዙኝ ዛሬ አልናገርም።
እንጠራቸዋለን።
እነሱ ነገሮች ሁሉ አሉ። የሻዴ በእንደዚህ አይነት ሁኔታ በደመቀ ሁኔታ ያልፋል። መላ የሻዴ በዓል አክባሪ ማህበረሰብ በሙሉ፣ ይህንን በዓል በጉጉት ለሚጠብቀው ማህበረሰብ በሙሉ እንኳን ለሻዴ በዓል በሰላም አደረሳችሁ እላለሁ። በዓሉ የመልካም እንዲሆን ለሚመጣው ዓመትም በሰላም ደርሰን በሰቆጣ እናንተም እኛም በማህሉ ሁነን እንድናከብር መልካም ምኞቴ ነው።
እኛም
የዛሬ ዓመት ሰቆጣ እንድትመጡ ከመጣችሁ ሰላም ከሆነ እኔ ስፖንሰር ሆናለሁ።
እያሰብን ነበር፣ እያወራን ነበር። ስፖንሰር
አንረሳውም፣ ቃል ገብታለች። ንጉስ ማሩና ሚካኤል ወልዴ እዚህ ስቱዲዮ መጣችሁ ስለ ሻደይ የአካባቢያችሁን ባህል ስላስተዋወቃችሁ እጅግ አድርገን እናመሰግናለን። ጥሩ ጊዜ፣ መልካም በዓል እንዲሆንላችሁ እንመኛለን። የተከበራችሁ ተመልካቾች የቅዳሜ ቡናችን ይቀጥላል። አሁንም አብራችሁን ሆኖ ከቆይታ በኋላ ተመልሰን